የለኝም እንደወልድ ስትል እግዚአብሔር ይስጥሽ፣ ድንግል ትስጥሽ አልኳት። ስለ እውነት ግን አሁንም እያየሽኝ ከሆነ የዛን ቀን እምባዬን፣ የደስታ ያለቀስኩትን እምባ እና ይሄ ብር የት ገብቼ እንዳመጣሁት እግዚአብሔር ይቅር አይልሽም። ሁሉ ጊዜ ሌሊት 11 ሰዓት
30 ዓመት ያፈራችውን ጥሪቷን በአንዲት ሌባ ተበልታለች ማለት ነው። ይች ሌባ ቤት እሰጣለሁ አሰጣለሁ እያለች የምታጭበረብር ናት ማለት ነው። ይቺ ያያችኋት እናታችን 30 ዓመት በአረብ ሀገር የኖረች እናታችን ናት ማለት ነው። የአረብ ሀገርን ስቃይ አረብ ሀገር የኖረው ሰው ብቻ ነው የሚያውቀው። ስለዚህ ይቺ እናታችን በሰው ሀገር ወይም በአረብ ሀገር ስትኖር ልጆቿን ልታሳድግ ብሎም ሕይወቷን ለመቀየር እንግዲህ በዚህ እድሜዋ እንግዲህ 30 ዓመት በአረብ ሀገር የኖረችው ልጆቿንና ሕይወቷን ለመቀየር ሲሆን ሰርታ ያገኘችውን ግን መጠለያ መኖሪያዬ፣ ልጆቼን የማሳድግበት ቤት እገዛለሁ፣ ባለቤት እሆናለሁ፣ የቤት ባለቤት እሆናለሁ ብላ እንደዚህ በዚህ አጋጣሚ በሆነ አጋጣሚ ይችን ሴትዮ አግኝታ 60,000 ብር ተበልታለች ማለት ነው እናታችን። ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የዜድ ፍቅር ቻናል ቤተሰቦች እንደምን አላችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። Share፣ like ማድረጋችሁን አትርሱ። ቻናሉን like እና share እያደረጋችሁ ተባበሩኝ በትህትና ጠይቃለሁ። አብራችሁኝ ስላላችሁ ደግሞ ከልብ ነው የማመሰግነው። እንግዲህ ከፊት ለፊት እንዳያችኋት እናታችን ደም እንባ እያነባች ነው ማለት ነው። ስቃዩን እኛ ነው የምናውቀው። የአረብ ሀገር ብር ማለት ብር አይደለም፣ ደም ማለት ነው። ደም ተፍተን ነው የምናገኘው። ደም ተፍተን ማለት ነው። የአረብ ሀገርን ብር የሚበላ ሰው ከቶ የተረገመ ነው። ከቶ ሳይሞት በህይወቱ የሞተ ነው። በህይወት እያለ የሞተ ሙት ነው። እውነት እውነት እላችኋለሁ የአረብ ሀገርን ሴት ብር የሚበላ ሰው ይሄ በቁሙ የሞተ ሰው ነው። እውነት ጭንቅላት የሌለው ሰው ነው። እና ይቺ እናታችን 30 ዓመት ሙሉ በአረብ ሀገር ስትኖር ልጆቼን አሳድጋለሁ፣ ህይወቴን እቀይራለሁ ብላ ነው። ለዚያውም ልጇ ታሞባት እየተመላለሰ በ3 ወር በ4 ወር እየተመላለሰ እያጠራቀመችው ነው። እንግዲህ ልፋቱን ታውቁታላችሁ። በዚህ አጋጣሚ እንግዲህ ቤት ተመዝግባ ስትመላለስ በሆነ አጋጣሚ ይችን ሴትዮችን ሌባ ሴትዮ ታገኛቸዋለች። እና እኔ ቤት ሰጣለሁ መኪና አለኝ ቅብጥር ስዮ ስትላትኝ አቦዬ ነፍስ ተባበሪኝ ብላ በሆነ አጋጣሚ እንግዲህ 60,000 ብሯን ተቆንድዳለች ማለት ነው። ምን እሷ ብቻ ጓደኛዋም 45,000 ብር ማለት ነው። ብዙ ብዙ ያልታዩ አሉ፣ ብዙ የተበሉ ብዙ ድሃዎች ማለት ነው። የሚገርመው ደግሞ የአረብ ሀገር ብር መሆኑ ነው። ከአረብ ሀገር ተለፍቶ የመጣ ብር በመሆኑ ነው። በጣም ያማል፣ በጣም ያማል። ይቺ እናት ደም እያለቀሰች ነው። ይቺ እናት 30 ዓመት ሙሉ እንግዲህ አስባችሁታል። 30 ዓመት ሙሉ በእድሜ ልኳ አረብ ሀገር ነው የኖረችው። ልጆቿን ልታሳድግ ህይወቷን ልትቀይር ግን በአንዲት ወንበዴ ተዘርፋለች፣ ተበልታለች። በዚህ እድሜዋስ ይሄ ብር ከየት ነው የሚመጣው? ከየት ነው የሚመጣው? እንግዲህ በዚህ እድሜ ካሁን በኋላ ሰርቼ እንኳን ላምጣ አትልም ሴትዮ እናታችን ማለት ነው። ስለዚህ የአረብ ሀገር ስራ መቅንን ያፈሳን፣ ኃይልን ይሟጥጣን፣ ብዙ ነገርን ይወስዳን፣ እድሜን ይሰርቃን የአረብ ሀገር ኑሮ። ከዛ ላይ ገንዘባችሁን ደግሞ እንደዚህ ስትበሉ ህይወትን ሁሉ ይሰርቃን የአረብ ሀገር። አውቃለሁ አንዳንድ ሰዎች በአረብ ሀገር ነው የተለወጥነው፣ አረብ ሀገርን አታማሩ፣ እንደዚህ እንደዚህ። አዎ እንደ ድሉ እየሰራ ይለወጣል። ግን ሙሉ ለሙሉ አይደለም የሚለወጠው። ገንዘብ አገኛለሁ ብንል ብዙ የሚቀርብን ነገር አለ። ብዙ ነገር ይወስድብናል የአረብ ሀገር። ፍርዱን ለእናንተ ሰጥቻለሁ።
ችንን 60,000 ብር በልታታል። እናታችን ደም እንባ እያነባች ነው። የአረብ ሀገር ሴትን ብር የምትበሉ እናታችን ትልቅ ናት። የወጣቶቹንም ቢሆን ማለት ነው፣ የወጣቶቹንም ብር ቢሆን የምትበሉ እናንተ በህይወት ነፍሳችሁ ብትቆሙ እንደሞታችሁ ነው የሚቆጥረው። ስለዚህ ፍትህ ለእናታችን፣ ፍትህ ለእናታችን። ይህንን ሙሉ መረጃ ካላያችሁት ሸገር ኢንፎ ላይ ያለላችሁ መሲ ጋር ቀርባ ነው እናታችን ደም እንባ እያነባች የተናገረችው። ስቅስቅ ብላ ደም እያለቀሰች ፈጣሪ ይፈርዳል። እውነት የአረብ ሀገርን ብር የበላችሁ ሰዎች እውነት ፈጣሪ ይፈርዳል። እኔ በጣም ልቤ ነው የተነካው። እና ውድና እየተከበራችሁ የቻናል ተከታታዮች እናታችን 60,000 ብር በልታታለች። ጓደኛዋንም እንደዛ 45,000 ብር በልታለች። ሌላም ሌላም ሴትዮ ብዙ ነገር በልታ ሊሆን ይችላል፣ አይታወቅም። ስለዚህ ፍትህ ለእናታችን፣ ፍትህ ለእናታችን። እናታችን በዚህ እድሜያቸው ከየት ሊያመጡ ነው? በምን አይነት ጉልበታቸው ነው የሚሰሩት ሰርተው የሚያገኙት? ስለዚህ ውድና የተከበራችሁ የቻናል ተከታታዮች ሲቀንጨባ አድርጌ አምጥቼዋለሁ፣ እሱን አሳያችኋለሁኝ። Share like ስለምታደርጉልኝ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ደግሞ subscribe እያደረጋችሁ የቻናሉ ቤተሰብ ሁኑ። አበረታቱኝ፣ please አበረታቱኝ፣ አበረታቱኝ፣ እውነት አበረታቱኝ። ስለምታበረታቱኝ አመሰግናለሁ። እንግዲህ ለማታውቁኝ ዘብና ነኝ። የቻናሉ ስም ደግሞ ዜድ ፍቅር ይላል። ስለምትከታተሉኝ አመሰግናለሁ። ሀሳብ አስተያየታችሁን በ comment ስር ጻፉልኝ። Thank you። እስኪ እንየው።
እዛ ብር ይኖርሻል አለች። ታይቶ ባንክ ገብቶ የሚመለስ ነው። ለምን ቤት እየሸጡ ስለሚሄዱ። ኧረ አድርጊልኝ እንጂ ችግር የለም ከዛም ከዛም ከዘመድ ብዬ አመጣለሁ አልኳት። እሺ እኔም እኮ ጨምርልሽ ነበር ከሌለሽ ስትለኝ እኔ ካገሽኝ በቂ ነው ለእኔ ስላት፣ እሺ 30,000 ብር ታገኛለሽ አለችኝ። እፈልጋለሁ። ከዛ እቺ ደግሞ ከኔ ጋር የነበረችው ደግሞ እኔም ጎርፍ ገብቶብኝ ቅያሬ ተብዬ እየተመላለስኩ ነው እኔንም እርጅኝ ስትላት፣ ሁለት ቤቶች አሉ በዚህ አካባቢ ታይና መርጠሽ ትገቢያለሽ፣ እሷንም ግን 45,000 ብር ባንክ ታስገቢያለሽ ታስይዣለሽ አለቻት። እሷም እሺ አለች። ወዲያውኑ ሁለታችንን ለያየችን። እኔም ብር ፈልግ ያለችን፣ እሷን ደግሞ ይዛት ቤቱን ልታሳያት ይዛት
ስንት ብር ፈልጉ አሉ አለች?
ለእሷ 45፣ መጀመሪያ 30፣ ከዛ 30 ከገባ በኋላ ነው 30 ጨምር ያለች።
ለእርሶስ? 60,000 ብር።
60,000 ብር።
ምንም መታወቂያዋን አላዩም።
ምንም አመንኳት።
ቢሮ በቃ እርሶ ተመላልሰው ነበር ቤቶች።
ቤቶች አዎ። ከዛ ጉዳይ ደግሞ ያለው አልኳት ለምለም የሚሏት ስላት ቀጭን ልጅ ነች አለችኝ። አዎ እሷ ጋር አንዳንድ ነገር ደግሞ እዛ ታውቃቸዋለች ስትናገር ማለት ነው። አልገባትኳትም። እኔ ሌባ ነች ብዬ አላሰብኩም። እዚህ ጋር ምልክት አላት እንደዚህ የተሰነጠቀ ጸይም ነች። ከዛ ደስ አለኝ። ከደስታዬ ብዛት አለቀስኩ። እግዚአብሔር ይስጥ ስላት በቃ እኔ ጸሎት ነው የምፈልገው አለችኝ። ሌላ ምንም የምፈልገው ነገር የለም ጸሎት ብቻ አድርጉልኝ አለች። ልጅ የለኝም እንደወልድ ስትል እግዚአብሔር ይስጥሽ ድንግል ትስጥሽ አልኳት። ስለ እውነት ግን አሁንም እያየሽኝ ከሆነ የዛን ቀን እምባዬን የደስታ ያለቀስኩትን እምባ እና ይሄ ብር የት ገብቼ እንዳመጣሁት እግዚአብሔር ይቅር አይልሽም። ሁል ጊዜ ሌሊት 11 ሰዓት።
ውድና የተከበራችሁ የቻናሌ ተከታታዮች አብራችሁ ስለቆያችሁ ከልብ አመሰግናለሁ። እናታችን እንግዲህ እንደምታዩት በጣም ልብ የሚነካ የሚያሳዝን ነው የተሰራችው ስራ፣ በጣም ያሳዝናል፣ ልብ ይነካል፣ ልብ ይሰብራል። ስለዚህ ፍትህ ለእናታችን። ይችን ሴትዮ እንግዲህ የስራዋን ይስጣት እግዚአብሔር አምላክ። እኔ ምን እላለሁ? የሰራዊት ጌታ እግዚአብሔር የስራዋን ይስጣት። እናታችን እርዳታ ያስፈልጋታል። እናታችንን በእውነት በጣም ልብ ይነካል። እንግዲህ 30 ዓመት በሳውዲ አረቢያ ኑራችሁ በዚህ እድሜያችሁ ማለት ነው። እንኳን በሳቸው እድሜ አይደለምና እንግዲህ አስባችሁታል። እዚህ ጋር የተወሰነ ዓመት እንኳን ኑራችሁ በጣም ብዙ ኃይላችሁ ነው የሚጨርሰው የሳውዲ አረቢያ ኑሮ ማለት ነው። በጣም በጣም። ስለዚህ ውድና የተከበራችሁ ይህንን ይመስል ነበረ የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ ድረስ አብራችሁኝ ቆዩ። ስለምትከታተሉኝ አመሰግናለሁ። Share አድርጉልኝ፣ like አድርጉልኝ። አመሰግናለሁ። Bye bye።